እንዳለ አብጦ ነበረ። ጻድቁ ጋር መጥቼ ግቢውን አፈር ተቀባብቼ እባክዎት ጻድቁ ይፈውሱኝ ብዬ ለምኜ አልቅሼ ሄድኩኝ። ይኸው ዛሬ በሰላም በመካከላችሁ እገኛለሁ። ለክብራችሁ መገለጫ የሚሆን 1000 ብር አምጥቻለሁ ይላሉ። እህተ ማርያም እባላለሁ። ልጄ የጉሮሮ ቶንሲል ነበረበት። ኦፕራሲዮን ሆኖ መውጣት አለበት ተባልኩኝ። መጥቼ ለአቡነ ኪሮስ ተሳልኩና ገድሉን አሻሸሁት፣ ጸበል አጠጣሁት። አለምንም ኦፕራሲዮን በፍጹም ጤንነት ላይ ይገኛል። በሽታው ጠፍቶልኛል። አንድ ጥላ አምጥቻለሁ። እህተ ማርያም እባላለሁ። እልልታውን መጨረሻ ላይ በደንብ እልል ትላላችሁ ብዬ ነው በአጭሩ ባጭሩ ለማቅረብ እንድናመች ነው። ተከታተሉኝ። እህተ ማርያም እባላለሁ። ጤነኛ ልጅ ስጡኝ፣ በሰላም እንድወልድ አግዙኝ ብዬ ለጻድቁ ተሳልኳቸው። በሰላም ወልጃለሁ። ልጄን ታቅፌ በዚህ መጥቻለሁ። ለክብራቸው መገለጫ 1000 ብር አምጥቻለሁ። ኃይለ ማርያም እና ወለተ ማርያም እንባላለን። ልጅ አልነበረንም። ተስለን ስለታችንን ጻድቁ ስለሰሙን በልጅ ስለባረኩን ስለታችንን አስገብተናል። ስሜን አቡነ ኪሮስ ያውቁታል። ገድላቸውን ተሸክሜ ልጅ ስለሰጡኝ ስለቴን አስገብቻለሁ። ተክለ ጻድቅ እና መዓዛ ስላሴ ልጅ አልነበረንም። ጻድቁን ገድል አዝለን ጸበላቸውን ጠጥተን ልጅ ሰጥተውናል። አመስግኑልን። ጸዳለ ማርያም እባላለሁ። ጻድቁ ልጅ እንዲሰጡኝ ቤተሰቦችን ልጅ ስጡኝ ብዬ ተስዬ ነበረ። ስለሰጡኝ 2000 ብር እና የጣት ቀለበቴን አስገብቻለሁ። ወለተ ወልድ እባላለሁ። ወንድሜ ታስሮብኝ በሰላም እንዲፈታ ለጻድቁ መጥቼ ለመንኳቸው። ጻድቁ በሰላም ስላስፈቱልኝ የተከሳልኩትን 100 ብር አምጥቻለሁ። ወለተ ሰንበት ልጅ እንዲሰጡኝ ተስዬ ልጅ ስለሰጡኝ ለክብራቸው መገለጫ ጥላ አምጥቻለሁ። ስሜን አቡነ ኪሮስ ያውቁታል። 2 ዓመት ታመሜ ባልጋ ቁራኛ በደዌ ዳኛ ተይዤ ተኝቼ ነበረ። ለጻድቁ ተሳልኳቸው። በ2 ቀን ውስጥ ጻድቁ ፈወሱኝ። ለክብራቸው መገለጫ አንድ ባኮ ሻማ አምጥቻለሁ። ወልደ ኪዳን እባላለሁ። እህቴ በሰላም እንድትወልድ ተስዬ በሰላም ስለወለደችልኝ ለክብራቸው መገለጫ ስለቴን አስገብቻለሁ። ጸዳለ ማርያም የምትባል እህታችን የምትኖረው አሰላ ነው። ከዚህ ጸበሉን ቀድተን መውለድ አትችልም ነበር፣ ልጅ እምቢ ብሏታል። እኛም እዚህ ሆነን ጸበሉን ቀድተን አሰላ ላክንላት፣ ጸበሉን ጠጣች። ከዚያ በኋላ ጸበሉን ከጠጣች በኋላ ወንድ ልጅ ሰጥተዋት አሁን ክርስትና አስነስታ በሰላም ተወልዳልናለች። ለክብራቸው መገለጫ ስለታችንን አስገብተናል። ሰብለ ማርያም እባላለሁ። የልጄ ሚስት ልጅ ወልዳ ሞተባት። ድጋሚ ሳታረግዝ ግን 4 ዓመት ቆየች። መጥቼ ለጻድቁ አቡነ ኪሮስ ገድላቸውን አዝዬ ለልጄ ልጅ ስጡልኝ ብዬ ተሳልኩኝ። አሁን ወንድ ልጅ ሰጡልኝ። ለክብራቸው መገለጫ ጥላ ይዤ መጥቻለሁ። ወለተ ሃይማኖት እባላለሁ። ከባድ ችግር ውስጥ ነበርኩኝ። ጻድቁን ለምኜ ወደ ቤታቸው ስለመለሱኝ ስዕላቸውንና ዘቢብ ይዤ መጥቻለሁ። ወለተ ሰንበት እባላለሁ። ልጅ አልነበረኝም። ለ3 ዓመት ደጅ ስጠና ስመላለስ ቆይቼ ልጅ ሰጥተውኛል። የተሳልኩትን አንድ ጥላ ይዤ መጥቻለሁ። ወለተ ማርያም እባላለሁ። ቤተሰቦቼ ችግር ውስጥ ነበሩ። ለጻድቁ መጥቼ ተሳልኳቸው፣ ስዕለቴን ሰሙኝ። ሁለት ወንድሞች አሉኝ። አንደኛው በተማረበት ስራ አላገኘም፣ አንደኛው ደግሞ እየታመመ ነው። ለእነሱም ጸልዩልኝ። ለክብራቸው መገለጫ 2000 ብር አምጥቻለሁ። ወለተ ዮሐንስ እባላለሁ። አሞኝ መጥቼ አንድ ቀን ጸበላቸውን ተጠምቄ ዳንኩኝ። ቤት አልነበረኝም፣ ቤትም ስጡኝ ብዬ ተሳልኩ። ጻድቁ ጤንነቴን በአንድ ቀን ጸበላቸው ፈውሰውኛል፣ ቤትም ሰጥተውኛል። ለክብራቸው መገለጫ የገባ ስዕለቴን አምጥቻለሁ። በቁመቴ ልክ ጧፍ አምጥቻለሁ። ወለተ ጥምቀት እባላለሁ። በሰው ሀገር ለ9 ዓመት ስራ ሰርቼ መኪና ገዝቼ ለሹፌር ሰጠሁት። መኪናው በየሳምንቱ በየ15 ቀኑ ይበላሻል። አንተ ሰው መኪናዬን ለሰው የምትሰጥብኝ ከሆነ እባክህ ተው።
ብዬ የምጠይቀው እኔ ለማንም አልሰጥም ራሴ ነኝ የምነዳው ይለኛል። በየጊዜው መኪናው ጥቅም ከማግኘት ይልቅ ኪሳራ ሆኖ ብር ሲያስወጣኝ ጻድቁ እኔን ፊቴን የምታይ አምላክ አለህ የሚያይ አምላክ አለህና አንተም የኔን ፊት ታየዋለህ ታውቀዋለህና የሚሰራውን ስራ አንተ እይልኝ ብዬ ለጻድቁ በየወሩ ሻማና ዕጣን እያመጣሁ እሰጣለሁኝ። በተሳልኩኝ በሶስተኛው ወር ግን መኪናውን ለሌላ ሰው ሰጥቶ ሲንገላታ መኪናዬን ባለቤቴ አገኘው። ጻድቁ አጋለጡልኝ። መኪናውን ለሌላ ሰው ሰጥቼ እየተጠቀምኩ ነው። በየወሩ የተሳልኩትን አንድ ባኮ ሻማና ዕጣን እያመጣሁ አስገባለሁ። ለእኔ የደረሱ ጻድቁ ለእናንተም ይድረሱ፣ ውስጣችሁን ይዩላችሁ ይላል። ወለተ ኪዳን እባላለሁ። ልጅ የሚሰጡ አባት ለልጄ ስራ መስጠት ያቅቶታል ብዬ አላምንም። አንድ ልጄ ስራ አጥቶ እየተንከራተተ ነው ብዬ መጥቼ ተሳልኩ። የዛሬ 2 ወር interview ን አልፎ ስራ ጀመረ። አሁን ለክብራቸው መገለጫ ከመጀመሪያ ደሞዙ ላይ 600 ብር አምጥቻለሁ። ልጄ ወልደ ማርያም ይባላል። የዛሬ ወር በጠዋት ምሳውን አስሬ ወደ ትምህርት ቤት ላኩት። ከቄራ በጥሶ የወጣ በሬ ቆርቆሮ ተሸክሞ መጥቶ ልጄ ላይ ጣለው። ቆርጦ የሚገል አደጋ ነበረ። እጁ ላይ ከባድ አደጋ አድርሶበት ይህን ያህል የማይባል ቁስል ሳይሆን ተሽሎት በሰላም ልጄ አሁን ዛሬ ይዤው መጥቻለሁ። ቁስሉ ደርቆ ጠፍቶለታል። ለክብራቸው መገለጫ 500 ብር ይዤ መጥቻለሁ። ስሜ ምስክር ይባላል። ባለቤቴ ልጅ መውለድ እምቢ ብሏት ነበረ። በተከታታይ ለሁለት ጊዜ ወረደባት፣ ጽንስ እምቢ አላት። መተን እዚህ ቦታ ገድላቸውን አዘል ጸበላቸውን ጠጣን። አሁን በወንድ ልጅ ባርከውናል። የተሳልነውን አንድ ጥላና 10 ጧፎች ይዘን መተናል። ወለተ ማርያም እባላለሁ። ወለተ ማርያምና ወለተ ኪሮስ እንባላለን። እናትና ልጆች ነን። ሁለታችንም ጡታችን ታመመ። በኦፕራሲዮን በ surgery ቁስሉ መውጣት አለበት ተባል። እኛ መተን ለጻድቁ አባታችን surgery አንሰራም እርሱ ያስተካክሉናል ናቸው። ሁለታችንም በሙሉ ጤንነት ላይ እንገኛለን። ለክብራቸው መገለጫ ሁለት ባኮ ሻማ ይዘን መተናል። ሂሩተ ሥላሴ እባላለሁ። አቡነ ኪሮስ ያደረጉልኝ ብዙ ተአምር አለ። የተደረገልኝን ተአምር መስክር ያለው የመጀመሪያ ልጄ በማላውቀው ምክንያት ቤት ውስጥ ተሰቅሎ ሞቶ አገኘሁት። በዚህ ሐዘን ብዙ ጊዜ ስንገላታ ለ3 ዓመት ሳለቅስ ቆየው። አቡነ ኪሮስ መጣው። የላቸውን እያዘንኩ እያለቀስኩ ተማጸንኳቸው። ምትክ ልጅ ስጡኝ አልኳቸው። ሴት ልጅ ሰጡኝ። 3 ዓመቷ ነው። አሁን ደግሞ እህት ያስፈልጋታል፣ እህት ስጧት፣ ወንድም ስጧት ብዬ ለመንኳቸው። ጻድቁ አላሳፈሩኝም። አሁን እህት የሚሆን ወንድም የሚሆን ልጅ በማኅፀኔ አድሯል። የ2 ወር ነፍሰ ጡር ነኝ። ስዕለቴን አስገብቻለሁ። ስሜ ዓመተ ማርያም ሲሆን እግዚአብሔር ብዙ ወራት መጥቼ አቡነ ኪሮስን ልጅ እንዲሰጡኝ ተሳልኩኝ፣ ገድላቸውን አዘልኩ። አሁን ጸሎቴን ሰሙኝ። የ2 ወር ነፍሰ ጡር ነኝ። እኔን የሰሙ ጻድቁ ሁላችሁን ይስሟችሁ። ወለተ ኢየሱስ እባላለሁ። በሰው ሀገር በጠና ታምሜ ነበር። ከዛሬ ችግሬን ለጻድቁ ነገርኳቸው። ተስዬ ነበረ። አሁን ጥሩ ጤንነት የተመልሶ ለክብራቸው መገለጫ የተሳልኩትን 10,000 ብር አስገብቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ስሜን እግዚአብሔር ያውቀዋል። የዛሬ 6 ወር ነፍሰ ጡር ነበርኩኝ። ሆስፒታል ሄጄ መጀመሪያ የዛሬ ማለትም 2015 ነው። ነፍሰ ጡር ነበርኩኝ። ድንገት የፊት ውሃውን ሽርት ውሃ ወርዶ ምጥ ያዘኝ። ያለ ቀኑ መጋቢት 4 ቀን በኦፕራሲዮን ወለድኩት። ነገር ግን የተወለደው ልጅ ያለ ቀኑ በመወለዱ ሰላም ስላልነበረው የመተንፈሻ ችግር አለበት፣ የጤንነት ችግር አለው፣ በጤና ለመቆየት አስቸጋሪ ነው አሉኝ። በሕይወት አይተርፍም የሚል ከሐኪሞች መመሪያ ተሰጠኝ። እኔ ግን እንደዚህ ዝም አላልኩም። መጋቢት 8 ቀን የዛሬ ዓመት ጠዋት ሆስፒታል ሆኜ ለእህቴ ደውዬ ለጻድቁ ንገሪልኝ አልኳት። እኔም ስዕላቸውን ይዤ ልጄ ወደተኛበት ቤት ሄጄ ጻድቁ ልጄን ማሩልኝ ፈውሱልኝ ብዬ አልቅሼ የነገርኳቸው። ይሞታል የተባለው ልጅ በፍጹም ጤንነት ተሽሎት ዛሬ ሙሉ ጤና ልጅ ይዤ እገኛለሁኝ። ለክብራቸው መገለጫ 10,000 ብር አምጥቻለሁ። እግዚአብሔርን አመስግኑልኝ። ስሜ ወለተ ማርያም ይባላል። አባ ኪሮስ እመጣለሁ። ከመጣሁ 2 ዓመት ሆኖኛል። በጣም አንድ በሽታ ነበረብኝ። ጸበላቸውን ጠጥቼ ምልክት አግኝቻለሁ። እየተሻለኝ ነው። ወላጅ ለክብራቸው መገለጫ ስዕለቴን ሰጥቻለሁ። አመስግኑልኝ። ወለተ መስቀል እባላለሁ። እህቶቼ ስራ አልነበራቸውም። መጥቼ አባቴ ጻድቁ አቡነ ኪሮስን እባክዎትን የእህቶቼን ሕይወት አስተካክሉልኝ ብዬ ለመንኳቸው። ሕይወታቸውን አስተካከሉልኝ። የተሳልኩትም ምስክርነት እሰጣለሁ ብዬ ነው። እባካችሁ መስክሩልኝ። እኔን የነደሰሙ የሁላችሁንም ጸሎት ይስማችሁ፣ የጻድቁ በረከት ይደርባችሁ፣ እግዚአብሔርን አመስግኑልኝ ትላለች እህታችን። አመስግኑላት። ከዚህ በፊት ጽንስ እየወረደ አስቸግሮኝ ነበር። የአባታችን የአቡነ ኪሮስን ገድል ተሸከም። ከዚያም ወዲህ አባታችን ቤት መጣው። በደጃቸው ወድቄ ለመንኳቸው፣ አለቀስኩኝ። ከዚህ ቀንም ታኅሳስ 8 ቀን 2014 ዓመተ ምህረት ወለድኩኝ። ለክብራቸው መገለጫ ይቅርታ፣ ደም ይፈሰኝ ነበረ፣ ደሙ ፈሰሰ። የሴት ወግ ደረሰኝ፣ ጸነስኩ። በዕለተ ቀናቸው መጋቢት 8 ቀን 2015 ወንድ ልጅ ወለድኩኝ። ስለቴን አስገብቻለሁ። አመስግኑልኝ ነው የምትለው። አባ ኪሮስ ያደረጉልኝ ተአምር ብዙ ነው። ወለታና እባላለሁ። በስራዬ ላይ ስራ ተቀጥራ ማለት ነው። ከተቀጠርኳቸው አብሬያቸው ከተቀጠርኩ ሰዎች በታች ተደርጌ ተቀጠርኩኝ። ከደረጃ ዝቅ አልኩ ማለት ነው። ስለዚህ ለአባ ኪሮስ መጥቼ ነገርኳቸው። ጻድቁ ስዕለቴን ሰምተው ከሰው እኩል ከጓደኞቼ እኩል አስተካከሉኝ። ስዕለቴን ሰምተውኝ ለክብራቸው መገለጫ አስራት በኩራት ከደሞዜ አውጥቼ 416 ብር አስገብቻለሁ። ጻድቁ የሁላችንንም ጸሎት ልመና ይስሙን። ሁላችሁም ለተደረገ ለእህቶቻችን ለወንድሞቻችን በጻድቁ ጸሎት የተደረገውን እልል ብላችሁ እግዚአብሔርን አመስግኑ።
ለሰው የማይቻል ለእግዚአብሔር የሚቻል፣ በጻድቁ ጸሎት ብዙ ሰዎች እንባቸው ታብሶ ጥያቄያቸው ተፈቶ የተመለሱ ደግሞ ለእኛ የተስፋ ስንቅ የሚሆነን ነውና ሁላችሁም እንድትከታተሉ እናስባስባለን። ወለተ ሰንበት እባላለሁ። ዛሬ ስመጣ ሁለተኛ ጊዜ ነው። ከስራዬ ቦታ በማላውቀው ነገር ታግደሃል ተባልኩኝ። ጻድቁ አባቴ አቡነ ኪሮስ እርስዎ ኖት የኔ ጠበቃ ብዬ ተሳልኩኝ። በለሳቸው በነገርኳቸው በአምስተኛው ቀን ወደ ስራ የተመለስኩኝ ነው የሚሉት። ለክብራቸው መግለጫ አንድ ባኮ ሻማ ምስጋናውን መጨረሻ መስከረም 8 ቀን 2014 ዓመተ ምህረት ጓደኛዬ ይዞኝ መጥቶ ለጻድቁ ተስለን በልጅ በረከት ጻድቁ በረኩን። ለክብራቸው መግለጫ 2000 ብር። ፍቅርተ ገብርኤል እባላለሁ። አራት ጊዜ ጽንስ እየወረደብኝ በጣም ተቸግሬ ነበረ። ለጻድቁ መጥቼ ተሳልኩኝ። ገድላቸውን አዘልኩ፣ እምነታቸውን ተሻሸው፣ ጸበላቸውን ጠጣው። በወንድ ልጅ በረከት ተባረኩኝ። ለክብራቸው መግለጫ አንድ ጥላ። ወለተ ማርያም እባላለሁ። የዛሬ ወር ልጅ በጣም ታሞብኝ ነበር። ለጻድቁ አቡነ ኪሮስ ተሳልኩኝ፣ ዳነልኝ። አንድ ጥላ። ወለተ ትንሣኤ እባላለሁ። ልጅ ሞትብኝ ነበር በተደጋጋሚ። የዚህን ታሪካዊ ቦታ ዝና ሰምቼ የጻድቁን ዝና ሰምቼ መጥቼ ተሳልኩኝ። አሁን የ4 ወር ነፍሰ ጡር ነኝ። በሰላም ይገላግልሽ ብላችሁ ጸልዩልኝ። አንድ ጥላ አምጥተዋል። ሂሩተ ሥላሴ እባላለሁ። መጽነሴን ሳውቅ አትጸንሽም መውለድ አትችም ተብዬ ነበር በሕክምና። የጻድቁን ገድል አዝዬ መጽነሴን በምርመራ ሳውቅ ወደ ጻድቁ እንደገና ጽንሱን እንዲባርኩልኝ መጥቻለሁ። ፍጻሜ እንዲያምርልኝ ጸልዩልኝ በማለት 1100 ብር አምጥተዋል። ወለተ አማኑኤል እባላለሁ። ልጄ የዛሬ 3 ወር አካባቢ በጣም የዛሬ 4 ወር በጠናም ታሞብኝ ነበረ። ለጻድቁ ተስዬ ሕክምናውን በትክክል ታክሞ በሰላም እንዲድንልኝ ተስዬ ነበር። በሰላም ኦፕራሲዮን ሆኖ ስለዳንልኝ ለክብራቸው መግለጫ 500 ብር። ወለተ ኪሮስ እባላለሁ። ወንድሜ ታስሮብኝ ዋስትናም ተከልክሎ ነበረ። እርስዎ ነዎት የኔ ጠበቃ ዳኛዬ ብዬ ተሳልኩኝ።
አባቴ አቡነ ኪሮስ በዋስትና እንዲፈታ ነፃ እንዲወጣ አድርገውልኛል። እኔን የኔን ወንድም ነፃ እንዳደረጉ ሁላችሁንም ነፃ ያወጧችሁ በማለት 500 ብር አምጥተዋል። ወለተ ሚካኤል እባላለሁ። ቶንሲል በተደጋጋሚ ያመኛል። አባቴ አቡነ ኪሮስን ለምኜ አሁን መጠነኛ ፈውስ አለኝ፣ ጨርሶ ይማርሽ በሉኝ ጸልዩልኝ ብለው አንድ በኮ ሻማ አምጥተዋል። አመተ ማርያም እባላለሁ። ከ4 ወራት በፊት ልጄ ታሞብኝ ለጻድቁ ተስዬ ድኖልኛል። አንድ ጥላ። ወለተ ሚካኤል እባላለሁ። እህቴ ሌላ ሃይማኖት ተከታይ ነበረች። ነገር ግን የነርቭ በሽታ ነበረባት። እሷ ባታምንም በጻድቁ ምልጃ እኔ ግን መጥቼ የጻድቁን እምነትና ጸበል ወስጄ ስሰጣት ዳነችልኝ። ለክብራቸው መግለጫ ጸዲቅ አምጥቻለሁ ነው የሚሉት። እኛንም ይማረን። ወለተ ሥላሴ እባላለሁ። ሰዎች እኔን ካርታ አታለው ወሰዱብኝ። ጻድቁ አቡነ ኪሮስ እኔ ዳኛ የለኝም፣ ጠበቃ የለኝም፣ አንድ እርስዎ ኖት ዳኛዬ ብዬ ለመንኳቸው። አሁን እየተስተካከለልኝ ነው፣ ፍጻሜ ይመርልሽ በሉኝ፣ ጸልዩልኝ ብለዋል። ኃይለ ማርያም እባላለሁ። ለባለቤቴ ሁለት ጊዜ ወለተ ኃይለ ማርያም እባላለሁ። ይቅርታ፣ ባለቤቴ ሁለት ጊዜ ማህፀኗን ታክማ መውለድ አትችልም ተብላ ነበረ። ለጻድቁ መተን ተሳልን። አሁን ጻድቁ መንታ ልጅ ስለሰጡን ለክብራቸው መግለጫ አንድ ጥላ አምጥተናል ነው የሚሉት። እነሱን የሰማ ሁላችን ይስማን። ወለተ ማርያም እባላለሁ። የመኪና አደጋ ደርሶብኝ መንቀሳቀስ አልችልም ነበር። አሁን በጻድቁ አቡነ ኪሮስ ምልጃ ቆሜ መሄድ ችያለሁ። ለክብራቸው መግለጫ ስለቴን በስውር አስገብቻለሁ ነው የሚሉት። ወለተ ገብርኤል እባላለሁ። ልጅ የለኝም ነበር። አሁን በጻድቁ ጸሎት መንታ ልጆች ተሰጥተውኛል። እኔን የሰማ አምላከ ኪሮስ ሁላችሁንም ይስማ ይላሉ። ወለተ ሊባኖስ የመጣሁት ከዩጋንዳ ሀገር ነው። ከ6 ዓመት በላይ በትዳር ቆይቼ ልጅ ማግኘት አልቻልኩም ነበር። የጻድቁን ዝና ሰምቼ መጥቼ ከዩጋንዳ ገድሉን አዝዬ አሁን የወንድ ልጅ እናት ሆኛለሁ። ለክብራቸው መግለጫ 200 የአሜሪካ ዶላር አምጥተዋል። ወለተ ማርያም እባላለሁ። ለጻድቁ በምስጢር ተስዬ ስለቴ ስለተደረገልኝ 500 ብር። ህይወት ፈለቀ የዛሬ ወር በመኪና ተገጭታ በጣም ታማ ነበርና ለጻድቁ ተስዬላት ጻድቁ አሁን ቆማ ለመንቀሳቀስ ቆማ ለመሄድ አብቅተውልኛል። ለክብራቸው መግለጫ 600 ብር። ወለተ ጻድቅ እባላለሁ። አቡነ ኪሮስ ችግሬን ሁሉ ፈቱልኝ። 200 ብር አምጥተዋል። ልጄ ለ8 ዓመት ልጅ አልነበራትም ነበርና ለአቡነ ኪሮስ መጥቼ ገድላቸውን አዘልኩላት፣ ተሳልኩላት። በልጅ በረከት ባርከውልኛል። የልጅ ልጅ አሳይተውኛል። አንድ ጥላና ጧፍ። እህተ ሚካኤል የመጣው ከናዝሬት ወይም ከአዳማ ነው። እህቴ ተስላልኝ በልጅ በረከት ጻድቁ ባርከውኛል። አንድ ጥላ። ወለተ ማርያም ልጅ አልነበረኝም። ገድሉን አዝዬ በልጅ በረከት ጻድቁ ባርከውኛል። 1000 ብር። ጽጌ ማርያም እባላለሁ። ልጄን አሞብኝ በጣም ለሞት ቀርቦ ነበርና ጻድቁን ስማቸውን ጠርቼ ተሳልኩኝ፣ ወደዛው ዳነልኝ። ምንም ስለሌለኝ አንድ ባኮ ሻማ። ወለተ ማርያም እባላለሁ። ባለቤቴና እኔ ተለያይተን ለብዙ ዘመናት ቆይተን ነበር። ባለቤቴም እኔ ወዳለሁበት ወደ አዲስ አበባ እንዲመጣ ጻድቁን ለመንኳቸው። ጻድቁ በሰላም አመጡልኝ። ትዳራችን እንደገና በፍቅር ታደሰ። ለክብራቸው መግለጫ 1000 ብር። በስራ ቦታ ችግር ገጥሞኝ ነበር። ለአቡነ ኪሮስ ተስዬ ችግሬን ሁሉ ፈቱልኝ። 10,000 ብር። የዛሬ ወር እግሬን አሞኝ ተስዬ ነበረ። ጻድቁ አቡነ ኪሮስ እምነታቸውን ጸበላቸውን ተጠቅሜ ስለፈወሱኝ 500 ብር። ልጆቼ ከውጭ መጥተው ጉዳያቸውን ሁሉ በሰላም በዚህ በሀገር ውስጥ ፈጽመው በሰላም ለቤታቸው ወደ ሀገራቸው እንዲመለሱ ተስዬ ለጻድቁ አቡነ ኪሮስ በሰላም ስለመለሱልኝ ወደ ቦታቸው 2000 ብር። ለአቡነ ኪሮስ ልጅ እንዲሰጡ ተስዬ ነበር። በልጅ በረከት ስለባረኩኝ አንድ በግ አምጥቻለሁ። ወለተ ጻድቅ እባላለሁ። ልጅ አልነበረኝም። ገድሉን አዘልኩ፣ ጸበሉን ተጠመቅኩ፣ በእምነት ተሻሸው። የሴት ልጅ አባት አደረጉኝ። ለክብራቸው መግለጫ ጣላና ጧፍ አምጥቻለሁ ነው የሚሉት። ልጄ ታሞብኝ ተስዬ ስለዳንኩኝ ስለዳነልኝ ለክብራቸው መግለጫ ለጻድቁ ጥላ። የቀበሌ ቤት በፍርድ ቤት ተይዞብኝ ለአቡነ ኪሮስ አልቅሼ እርስዎ አስተካክሉልኝ አልኩኝ። አቡነ ኪሮስ ፈቱልኝ። 1000 ብር ለክብራቸው መግለጫ አምጥቻለሁ ይላሉ።
ወለተ ማርያም እባላለሁ። ጸንሼ ይወርድብኝ ነበር። ሁልጊዜ የችግር ያጋጥመኝ ነበር። ሁለተኛ ደግሞ ስጸንስ በምጥ ታፍኖ ሞተብኝ። ለሶስተኛ ጊዜ ጸነስኩኝ። ጽንሱ ትክክል አይደለም አሉኝ። በዚህ ሰዓት ተስፋ ቆርጬ አቡነ ኪሮስ እርስዎ ተስፋዬን ያለምልሙ ብዬ መጥቼ ገድሉን አዘልኩኝ። በሰላም ወልጄ የሴት ልጅ እናት ሆኛለሁ። ጥላና አንድ ባኮ ሻማ። እህተ ማርያም ስራ አጥቼ ስራ አጥታ ነበረ። ስራ እንዲሰጧት ለአቡነ ኪሮስ ተሳልኩኝ። ስራ ሰጧት 1000 ብር። ወለተ ጻድቅ ወለተ ሰንበት ባለቤት የጽንስ ይወርድባት ነበር። ገድሉን አዝለን ወለድን። የልጆች እናትና አባት አደረጉን። ለክብራቸው መግለጫ ስለታችን በምስጢር ያስገብተናል ነው የሚሉት። ሕፃን ፍቅረ ማርያም ይባላል። የሚገርም ነው ይሄ ሕፃን። ሕፃን ፍቅረ ማርያም እባላለሁ። እኔ ብቻዬን ነኝ ለእናትና ለአባቴ አቡነ ኪሮስ እህት ስጡኝ ብዬ ተሳልኩኝ ይላል። የ6 ዓመት ሕፃን ወይ የ7 ዓመት ሕፃን ነውና እህት ሰጡኝ። አሁን ደግሞ ወንድም እንዲሰጡኝ ጸልዩልኝ በማለት ሕፃኑ ለማስቲካ ከተሰጠው 100 ብር አምጥቷል። በእውነት ለዚህ አይነት አስተዋይ ሕፃናትን ያብዛልን። ወለታና ከ7 ዓመት በኋላ መውለድ አትችይም ተብዬ በሐኪም ተነግሮ ነበር። ጻድቁ መጥቼ ተሳልኩኝ። ነገር ግን ጻድቁ በልጅ በረከት ባረኩኝ። ለክብራቸው መግለጫ አንድ ጥላ። እህተ መልአክ በ2015 ዓመተ ምህረት ጽንሱ መውጣት አለበት ብለው ሐኪሞች ነገሩኝ። ወጣ። አሁን ደግሞ እንደገና ጻድቁ ከ4 ወር በኋላ ጸንሼ ወልጄ ዛሬ እዛ ቁርብ ያለው የኔ ጌጤ ልጄ ናትና የጣት ቀለበቴን አምጥቻለሁ ነው የሚሉት። እግዚአብሔር ያሳድግልን። ወለተ ሥላሴ ከ15 ዓመት በላይ በትዳር እየቆየው ደም ይፈስብኛል፣ መጽነስ አልችልም። ወደ ሐኪም ቤት ስሄድም መጽነስ አትችይም ተባልኩኝ፣ መውለድ አትችይም ተባልኩኝ። ጻድቁ መጥቼ ነገርኳቸው። ጻድቁ ባርከው ሰጡኝ። ለክብራቸው መግለጫ ገንዘብ ስለሌለኝ አንድ ባኮ ሻማ አምጥቻለሁ ነው የሚሉት። አቡነ ኪሮስ ያላደረጉልኝ ነገር የለም። በሕይወቴ ሁሉ ችግሬን ይፈቱልኛል። እኔም ለክብራቸው መግለጫ ስምንት ጧፍ አምጥቻለሁ። እኔን የሰማ አምላከ ቅዱስ ኪሮስ ሁላችሁን ይስማ። ወለተ አማኑኤል ልጅ አልነበረኝም። የዛሬ ወር ወለተ አማኑኤል ልጄ የዛሬ ወር የመውጫ ፈተና ስትፈተን አቡነ ኪሮስ ፈተናዋን እንድታልፍ ይርዱልኝ ብዬ ተሳልኩኝ። በጥሩ ውጤት አለፈችልኝ። አንድ ባኮ ሻማ። ባለቤቴ ፍሬ ሕይወት ትባላለች። በተደጋጋሚ ጽንስ ይወርድባት ነበር። ለጻድቁ ተስዬ አሁን የተባረከ ልጅ ጻድቁ ስለሰጡን አንድ ጥላ አምጥተናል። እኛን የሰማ አምላከ ቅዱስ ኪሮስ ሁላችሁን ይስማ። እናቴ ታማብኝ ጸበሉን ቀድቼ እምነቱን ወስጄ ሰጥተዋት እናቴን አድነው ለንስሐ ሞት ያብቁልኝ ለስጋው ደግሞ ያብቁልኝ ብዬ ተሳልኩኝ። ጻድቁ እናቴን ፈውሰው ለስጋው ደግሞ አብቅተውልኛል። በጥሩ ጤንነት ትገኛለች። አንድ ባኮ ሻማና ሶስት ጊዜ ቤተክርስቲያን መዞር ነው ስለቴ አድርጌያለሁ ነው የሚሉት። እኛንም ይስማን። የዛሬ ዓመት ተስዬ ስላደረጉልኝ ስለቴ ስለተሳካ 500 ብር፣ አንድ ጥላ፣ አንድ ባኮ ሻማ። ወለተ ሥላሴ እባላለሁ። ለ6 ዓመት ልጅ አልነበረኝም። ተስዬ ጻድቁ አቡነ ኪሮስ በልጅ በረከት ባርከውኛል። ለክብራቸው መግለጫ አንድ ጥላ። የወንድሜ እጮኛ የምትኖረው እንግሊዝ ሀገር ነው። እዚህ መታ ስትመለስ ትንሽ ችግር ገጥሟት ነበርና መጥቼ ለአቡነ ኪሮስ ነገርኳቸው። ጸሎቴን ሰምተው በሰላም ወደ ሀገረ እንግሊዝ እንድትመለስ ስላደረጉልኝ እሷ የራሷን ስለት ትልካለች። የኔን ስለት ግን አንድ ባኮ ሻማና 100 ብር።
መቅደሰ ማርያም እባላለሁኝ። አሁን መጨረሻ ላይ የነገረችን እህታችን ናት። አላማጣ እንደዚሁ አቡነ ኪሮስ ቤተክርስቲያን አለ ብለውኝ አንድ አባት እዛ አላማጣ ገድላቸውን ጸልየው ስዕለት ተሳሉልኝ። ካገባሁ 10 ዓመቴ ነው፣ ልጅ አልነበረኝም። በጻድቁ ጸሎትና ልመና ልጅ በ10 ዓመት ከ10 ወሬ ልጅ ታቅፌያለሁኝ። እኔን እንደሰሙ እናንተን ይስማችሁ ትላለች እህታችን። ወለተ ሥላሴ እባላለሁ። ለብዙ ጊዜ ስራ አልነበረኝም። መጥቼ ለጻድቁ ተሳልኩኝ። ስለቴን ሰምተውኝ ስራ ሰጡኝ። ለክብራቸው መገለጫ አንድ ጥላ አምጥቻለሁ። ስሜን አቡነ ኪሮስ ያውቁታል። ልጄ ክፍለ ሀገር ታስራ ነበረ። የዛሬ ወር መጥቼ ነገርኳቸው። ልጄን በማግስቱ አስፈቱልኝ። ለክብራቸው መገለጫ አንድ ባኮ ሻማ አምጥቻለሁ። ኃይለ ገብርኤል እባላለሁ። ታምሜ ሐኪም ቤት ብዙ ጊዜ ተመላለስኩኝ። ነገር ግን ምንም አይነት በሽታ ልገኝና መታከም መዳን አልቻልኩም። መጥቼ ለጻድቁ ነገርኩኝ። ጸበላቸውን ጠጣው። ይኸው ተሽሎኝ ዛሬ በጤና መጥቻለሁ። ለክብራቸው መገለጫ አንድ ጥላ አምጥቻለሁ። እህተ ገብርኤል እባላለሁ። ለተከታታይ ሁለት ጊዜ ጸንሼ ወረደብኝ። በዚህ ቦታ መጥቼ ገድለ ጻድቁን ገድላቸውን አዘልኩ፣ ጸበላቸውን ጠጣሁኝ። በአመቱ ሴት ልጅ ይዤ ታቅፌ በእግሯ እየሄደች ይዤ መጥቻለሁ ትላለች። ጽጌ ስላሴ እባላለሁ። ስለምናቸው ወር አይቆዩብኝም። ዛሬ ሶስተኛ ጥላ ይዤ መጥቻለሁ። ሕይወቴን፣ ቤቴን፣ ኑሮዬን፣ ሕይወቴን አስተካክለውልኛል። እኔን እንደሚሰሙ ሁላችሁን ይስማችሁ። ለክብራቸው መገለጫ አንድ ጥላ አምጥቻለሁ፣ አመስግኑልኝ። ወለተ ስላሴ እባላለሁ። ልጅ ጸንሼ ነበረ። ነገር ግን ሁለት መንታ ልጆች ናቸው። አቀማመጣቸው ትክክል አይደለም፣ መውጣት አለባቸው ተባልኩኝ። እጅግ አመመኝ፣ በህመም ተሰቃየሁኝ። ኦፕራሲዮን ሊያደርጉኝ የተለያየ ነገር ተማከሩ። ሐኪሞቹ በሚያወሩ ሰዓት እኔ በጠናም ታመም ነበር። መጣሁና ለጻድቁ የጻድቁ አምላክ እንዳደረግክ አድርገኝ፣ እንደፈጠርከኝ አንተ አስተካክለኝ ብዬ ለመንኩኝ። ምንም ሳይሆን ምንም ሳይነካ ጽንሱ በሰላም ከኔ ላይ ተላቆ ተወገደልኝ። እኔ በሕይወት ተርፌያለሁ። እጅግ አሞኝ ነበረ። ለክብራቸው መገለጫ 3000 ብር አምጥቻለሁ። እህተ ጊዮርጊስ እባላለሁ። አቡነ ኪሮስ ልጅ አልነበረኝም፣ ልጅ ስጡኝ ብዬ በበዓላቸው ቀን እንደገና ሰጡኝ። በበዓላቸው ቀን ማለትም በ8 ኦፕራሲዮን ሆንኩኝ። ከኦፕራሲዮን በሰላም ወጣሁ። ያደረጉልኝን ተአምር አይቼ ጻድቁ ከምሰራው ላይ በየወሩ ከምሰራው አጠራቅሜ ያመጣለሁ እንጂ ያጠራቀመልኝን 20,000 ብር ይዤ መጥቻለሁ። ወለተ አማኑኤል እባላለሁ። ቤተሰቦቼ ጋር ችግር ነበረብኝ፣ በጣም ተጨንቄ ነበረ። መጥቼ ለጻድቁ ለአቡነ ኪሮስ ነገርኳቸው። አቡነ ኪሮስ ጻድቁ አስማሙን፣ ፈቱልኝ። ሴት ልጅ አልነበረኝም ስጡኝ ብዬ አቡነ ኪሮስን ለመንኳቸው። ሴት ልጅ ሰጥተውኛል። ለክብራቸው መገለጫ ስዕለቴን አስገብቻለሁ። ወለተ ገብርኤል እባላለሁ። ለረጅም ዓመት ከወር አበባ ጋር በተያያዘ ያመኝ ነበረ። በየወሩ እጅግ በጣም እሰቃይና እታመም ስለነበረ ወደ ሐኪም ሄጄ ለሐኪም አማከርኩኝ። ሐኪሞች አይተው ውስጥ የተጠራቀመ ደም ስላለ ነው የሚያምሽ፣ በኦፕራሲዮን መውጣት አለበት አሉኝ። እኔም መጥቼ ጻድቁ ጋር ጸበላቸውን እየጠጣሁ ገድላቸውን እያዘልኩ ሕክምናዬንም በጋራ እየተከታተልኩ ቆየሁኝ። አለ ኦፕራሲዮን በሰላም በውስጤ ያለው ደም ተወግዶ በፍጹም ጤንነት ላይ ይገኛለሁ። ወደፊት ራሴን እንደሚያስተካክሉልኝ ተስፋ አድርጋለሁ። እኔን የሰሙ ጻድቁ ሁላችሁን ይስሙልኝ ትላለች። አምላካችን ከሁላችን ጋር ይሁን። ወለተ ኪዳን እባላለሁ። በልጆቼ መካከል በስራ ዙሪያ ልግባባ ብለውኝ ነበር። የዛሬ ወር መጥቼ ተሳልኩኝ ለጻድቁ። ወር ሳይሞላው ልጆቼን አስማምተው የሚያስቡትን ስራ ሁሉ አከናውነው ስለፈቱልኝ ለክብራቸው መገለጫ 1000 ብር ይዤ መጥቻለሁ። አመስግኑልኝ ይላሉ።
አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያለፈውን ጊዜ በቤቱ ሰብስቦ በቃሉ ጠብቆ እዚህ ስላደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ክቡር መምህራችን አቃቤ ሃይማኖት መምህር ኃይለ ሚካኤል ታደሰ በሸገር ከተማ ሀገረ ስብከት የሕግ ክፍል ኃላፊ፣ መጋቤ ሃይማኖት መምህር አበበ፣ መጋቤ ስርዓት መምህር ኪዳኔ የሀገረ ስብከቱ የየመምሪያ ኃላፊዎች፣ መጋቤ ስርዓት መምህር ግርማ ሞገስ የክፍለ ከተማችን ቁጥጥር ክፍል ኃላፊ፣ በዚህ ታሪካዊ ቀን የበረከት ስፍራ ተገኝታችሁ በዝማሬ ያገለገላችሁን በሁለቱም ቋንቋ ወንድሞቻችን ዘማሪያን፣ አምላካችን ቸርነቱን አብዝቶ በቤተ መቅደሱ ሰይሟችሁ በአገልግሎት በቅዳሴ በስብሐተ ነግህ በመወድስ ያደራችሁ አባቶቻችን ሊቃውንት፣ መምህራን፣ እንዲሁም እግዚአብሔርን ደጅ ለመጽናት የጻድቁን ቃል ኪዳን ለመካፈል ከሩቅም ከቅርብም በዚህ የበረከት ስፍራ የቃል ኪዳን ቦታ ተገኝታችሁ በረከቱን ያገኛችሁ የእግዚአብሔር ቤተሰቦች ሁላችሁ እንደምን አደራችሁ? እንደምን ቆያችሁ? እንኳን ደስ አላችሁ። እንግዲህ ወቅቱ ጊዜው ከእግዚአብሔር ጋር የምንነጋገርበት፣ በጸሎት የምንተጋበት፣ በጾም የምንበረታበት፣ እንግዲህ ሁሉ ነገር በተአምራቸው የተደረገው ድርጊት የተደረገላችሁ በእናንተው አንደበት በእናንተው ልሳን ተነግሯል። ትምህርቱ ይህንን የጠቀለለ ነው። የአቡነ ኪሮስ ሕይወት፣ የአቡነ ኪሮስ ቃል ኪዳን እልፍ አእላፋት ምዕመናን እንዲከቧቸው ያደረገው በዮሐንስ ወንጌል ምዕራፍ 14 ነው። በእኔ የሚያምንብኝ ቢኖር እኔ የማደርገውን ያደርጋል ብለው እንደነገሩ እግዚአብሔር በዚህ ምድር ላይ ሲመላለስ ሞት ያስነሳ ነበር፣ ሕሙም ይፈውስ ነበር፣ በሽተኛውን ጤናማ ያደርግ ነበር፣ ሞት ያስነሳ ነበር። ይህን ሁሉ ቃል ኪዳን ለወዳጆቹ ለእነ አቡነ ኪሮስ አድሏል ማለት ነው። ቃሉ አይታበልም እግዚአብሔር። ሰዎችንም እውነተኞች ናቸው እንላለን እኛ። ገሌ እውነተኛ ነው፣ ሀቀኛ ነው ከተናገረ እኮ አንዴ ከተናገረ በቃ እንላለን አይደል? እግዚአብሔርስ የተናገረው አይዋሽም አይደል? ኦሪት ዘኍልቍም ላይ ተነግሯል። እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም። ሐሰት የሚስማማው ለእኛ ነው። እግዚአብሔር ሐሰት አይስማማውም እና የተናገረውን ቃል አላጠፈም ክርስቶስ። ለወዳጆቹ የሰጠውን ቃል ኪዳን ባለማጠፉ ዛሬ እየተደረገልን ገድል አይደለም የምንሰማው፣ የአባቶቻችን ያደረጉት የተደረገላቸው የተጻፈ አይደለም። እኛ ነው እየጻፍን ያለ ነው። ገድል እየጻፍን ነው። ይሄን ልታውቁ ይገባል። ከተወሰነ ጊዜ በኋላ አሁን እየነገራቸውን ያለው ታሪክ ጠርቀም ብሎ በመምህራን ታይቶ ወደ መጽሐፍነት ይቀየራል። ስለዚህ ገድል እየጻፋችሁ ነው እናንተ እየተደረገላችሁ ስለሆነ። የአባቶቻችንን ገድል የጻፉት የተደረገላቸው ናቸው። ያዩ የሰሙ ናቸው። መንፈስ ቅዱስ የገለጸላቸው ናቸው። የእነ አቡነ ገብረ መንፈስ ቅዱስ፣ የእነ አቡነ ኪሮስ፣ የእነ አቡነ ተክለ ሃይማኖት ገድላቸው የተጻፈው በዘመኑ በነበሩ እንዲሁም በተደረገላቸው በምስክሮቹ ነው ማለት ነው። ስለዚህ እናንተ ሰማዕታት ናችሁ፣ ምስክሮች ማለት ነው። እና ይህንን በዚህ ዘመን እንዲህ አይነት ምላሽ አግኝተን ይህን ደግሞ ለመመስከር እድሉን የሰጠን የአባቶቻችን አምላክ በድጋሚ ክብሩ ይስፋ፣ እግዚአብሔር ይመስገን። እና እንደኛ ክፋት እግዚአብሔር አልጨከነብንም፣ አልጨከነብንም፣ ቸርነቱን አላራቀብንም። ወኢያርሐቀ ሣህሎ እምኔነ፣ ምሕረቱን ይቅርታውን ቸርነቱን ከኛ አላራቀም። ይሄው እያየ ነው፣ እያፈስን ነው ቸርነቱን በረከቱን። ሕይወታቸው አልታደሰም በእውነት በዚህ ወንጌል፣ ሕይወታቸው አልተባረከም በጻድቁ ቃል ኪዳን። እና ትውልዱ ማዳኑን ማወቅ ብቻ ነው የሚጠበቅበት። ቸርነቱን ማወቅ ብቻ ነው የሚጠበቅበት። ስለዚህ በማይሆን መንገድ የወጡ ወንድሞቻችንን ከቤቱ የራቁ፣ ከሰላም የራቁ ወገኖቻችንን ሁሉ ወደ ሰላም፣ ወደ አንድነት፣ ወደ ፍቅር እንዲህ አይነት የእግዚአብሔር ቸርነት የሚነገርበት ወደ ሰማይ የምንሄድበት መንገድ መሰላል ወንጌል ወደሚነገርበት ወደ አንድነት እንዲመጡ የእግዚአብሔር ቸርነት ይርዳቸው።